የኢትዮጵያ እግር ኳስ ፌዴሬሽን 16ኛ መደበኛ ጠቅላላ ጉባኤውን አካሄደ። ዛሬ በአፍሪካ ሕብረት መሰብሰቢያ አዳራሽ በተካሄደው ጉባኤ ያለፈው የ2016 በጀት ዓመት የፌዴሬሽኑ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። በሪፖርቱ የኢትዮጵያ እግር ኳስ ፌዴሬሽን ባለፈው ዓመት በርካታ አበረታች ስራዎችን መስራቱን ቢገልጽም የጉባኤው ተሳታፊዎች ክፍተቶች ያሏቸውን አንስተው ውይይት ተደርጎባቸዋል። ከተሳታፊዎች ለቀረቡ ጥያቄዎችና ሀሳቦች የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጂራ ማብራሪያ ሰጥተው ተጠናቋል። ጠቅላላ ጉባኤው በንግግር ከፍተው በማብራሪያና ምላሽ የቋጩት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት 2016 ላይ የተጀመሩት መልካም ስራዎች ማስቀጠል ባለድርሻ አካላት በትብብር ሊሰሩ ይገባል ብለዋል።
በሁሉም የውድድር አይነቶች በእድሜ ደረጃ ብንሳተፍም ውጤታማነታችን ላይ ትልቅ ክፍተት ነው ያለው። ብሔራዊ ቡድኑ ይላካል፣ ይሸነፋል። በሁሉም ያሉ ብሔራዊ ቡድን በወንዱም በሴቱም እስከ ማጣሪያ ዓለም ዋንጫ ማጣሪያ ደርሶ 17 ዓመትም 20 ዓመትም በመጨረሻ በጋና በናይጄሪያ የወደቅንበት፣ የአፍሪካ ዋንጫ ማጣሪያም አይቮሪ ኮስት miss ያደረግንበት፣ የዓለም ዋንጫ ማጣሪያም ውጤታችን ጥሩ ያልነበረበት ሁኔታ ነው ያለውና ይሄ collective የሆነ ስራ ነው መሰራት የሚገባው። Overnight የምታመጣ ፕሮጀክት ስራ መሰራት መቻል አለበት። ክለቦቻችን የታዳጊ ልማት ላይ ትኩረት አድርገው መስራት መቻል አለባቸው።
በኢትዮጵያ እግር ኳስ ፌዴሬሽን መተግበር የጀመረው የክለብ licensing አሰራር በድንገት የተደረገ አይደለም አሉ የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ ባህሩ ጥላሁን። የጽህፈት ቤት ኃላፊው እንደገለጹት ስለ ክለብ licensing ና ተያያዥ ጉዳዮች አስቀድሞ ለክለቦች የግንዛቤ ማስጨበጫ መሰጠቱን ተናግረዋል።
የኢትዮጵያ እግር ኳስ ፌዴሬሽን ዘመኑ የሚያስፈልገው የክለብ አደረጃጀት እንዲኖረን ያስፈልጋል። በየጊዜው በየሚዲያውም የሚባሉ ነገሮች አሉ። የክለብ አደረጃጀታችን ጋር በተያያዘ በጣም ሰፊ gap ና ክፍተት እንዳለ፣ ስለዚህ መጀመሪያ በየደረጃው awareness የመፍጠር ስራዎች ነበር ስንሰራ የነበረው። የ2015 ላይ awareness የመፍጠር ስራዎች ስንሰራ ነበር። 2016ም በተመሳሳይ። ነገር ግን አስገዳጅ ነጥቦችን ደግሞ በ2016 ተግባራዊ ማድረግ ተጀመረ። ለምሳሌ ክለቦች ወደ ዝውውር ሲገቡ ለተጫዋቾች ኢንሹራንስ መግባት መቻል፣ ይህን የ life insurance መግባታቸው የሚጠቅመው አንደኛ ክለቡንም ነው፣ plus ተጫዋቹንም ጭምር ነው። ብዙ ጊዜ ይሄ ያልታሰቡ ክፍያዎች የሚመጡብህ ቀድመ ባለመዘጋጀት ወይም insured ባለመሆን የሚመጡ ናቸው እና ያንን የመስራት ስራ ከ medical department ጋር በመነጋገር የጋራ አብሮ የተሳሰረ ስራ መሰራት ተጀመረ ማለት ነው።
የክለብ licensing በኢትዮጵያ እግር ኳስ ፌዴሬሽን ትኩረት ከሚሰጥባቸው ጉዳዮች መካከል አንዱ ነው ያሉት ባህሩ ጥላሁን በአዲስ የውድድር ዓመት እስከ ታችኛው የሊግ እርከን ተግባራዊነቱ እንደሚቀጥልም ገልጸዋል።
2017 ላይ ደግሞ እዛ 2016 ላይ trend ኡን አሳውቀናል። ምን እንደሚመጣ ከዚህ በኋላ በደንብ አስተምረናል፣ አስረድተናል። ስለዚህ ያንን ይዘን ተግባራዊ እያደረግን እዚህ ላይ ደርሰናል ማለት ነው። አሁን ላይ የተወሰኑ ለውጦችን እንደ ኢትዮጵያ እግር ኳስ ፌዴሬሽን እያየን ነው የምንገኘው። ይህ አሰራር ደግሞ ለወደፊትም የሚቀጥል ነው። ሁሉም ክለቦች በዚህ መስመር ውስጥ የሚያልፉ ይሆናል። ለምሳሌ ፕሪሚየር ሊግ ላይ ጀምረን ነበረ የኢንሹራንስ ጉዳይ፣ አሁን ከፍተኛ ሊግ ላይ ጀምረናል። ከፍተኛ ሊግ team ኦች በጠቅላላ ኢንሹራንስ መግባት አለባቸው። Next ደግሞ አንደኛ ሊግ ላይ ደግሞ በተመሳሳይ እንወርዳለን። ሴቶች ፕሪሚየር ሊግ ላይ በተመሳሳይ እየሰራንበት ነው የምንገኘው።